የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ፣ በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ረቡዕ ህዳር 25 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሰላምታ ይድረሳችሁ። ሰላም ናችሁ ወይ? ዛሬ እንግዲህ ለኦርቶዶክስ እምነት ተዋህዶ ኦርቶዶክስ እምነት ተከታዮች ዛሬ የጻድቁ የአባታችን የቅዱስ ዮሴፍ ቀን ነው። እንኳን ለአባታችን ቀን በሰላም አደረሳችሁ አደረሰን። ጾሙ እንዴት ይዟችኋል? እንግዲህ እየበረታን ነው ሁላችንም። እግዚአብሔር ጸሎታችን የሚሰማበት፣ ከእግዚአብሔር መልስ የምናገኝበት፣ የምንባረክበት ያደርግልን ለሁላችንም። ሌሎቻችሁ ደግሞ ከኦርቶዶክስ ተዋህዶ እምነት ተከታዩ ያልሆናችሁ ኢትዮጵያውያን፣ ኤርትራውያን ወገኖቻችን ሁላችሁንም ሰላም ናችሁ ወይ ማለት እንፈልጋለን። ሰላም ናችሁ ወይ? እንዴት ናችሁ? ሁላችሁንም እንኳን በሰላም ወደ ፕሮግራማችን መጣችሁ። እንግዲህ ዛሬ ብዙም አስቀድሜ notice ሳልሰጣችሁ ነው የገባሁት። እንደው ያገኘሁትን አንዳንድ ነገሮች አቋድሻችሁ በመረጃ ደረጃ፣ በተለይ የዛሬው ፕሮግራማችን መመርመር ለምትፈልጉ ሰዎች እንግዲህ አይታችሁታል በፖስተሩ ላይ ያለውን further reading የሚጋብዝ ነገር ነው ማመጣላችሁ። ከአሁን ከዓለማችን ጋር እየሆነ ካለው ጋራ በተጓዳኝ እስኪ ምን እየተፈጠረ ነው፣ የጨለማ ማህበረሰብ ምን እያደረገ ነው የሚለውን ነገር አያይዘን እንመለከታለን እና ጠቃሚ መረጃ ነው እና እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ እና የዛሬው መርሃ ግብር ጠቃሚ ነው፣ በጣም ጠቃሚ ነው። ለማንኛውም የተወሰኑ latest update ኦችንም አብረን አካተንበት እንግዲህ እንቆያለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ወደ አሜሪካ ምናምን ገና ህዝቡ ከእንቅልፉም አልተነሳም መሰለኝ፣ ጠዋት ነው ማለት። ስለዚህ ከኢትዮጵያ እንግዲህ ትመለከቱኛላችሁ ብዬ አስባለሁ። ሁላችሁም ለማንኛውም እስከ ፕሮግራሙ ድረስ አብራችሁን ቆዩ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ወደ ፕሮግራሙ ልውሰዳችሁ። የዛሬ የምንቆይበት መርሃ ግብር ይሄ ነው። የንጉሱና የኤሊያኖቹ ጥልቅ ሚስጥር ነው። Further reading ይጋብዛል ማንበብ ለምትፈልጉ። በዚህ ላይ በጣም ፊት ለፊት የሚመስል ግን ድብቅ የሆነ ብዙ ሚስጥርን የያዘ ነገሮችን እናያለን እና በተለይ ከዚህ ከ alien ኦቹ ጉዳይ ላይ ከጀርባ ያሉት ሰዎች እስከምን ድረስ የጠለቀ እኩይ የሆነ ዓላማ እያራመዱ እንደሆነ፣ ዓለማችንን በደንብ ያለንበትን ጊዜ በደንብ የሚያሳስብ የሚያሳይ መረጃ ነውና ትጠቀሙበታላችሁ ብዬ አምናለሁ። ከዛ በፊት ግን አንዳንድ በ latest update ኦች እንግዲህ በወቅታዊ መረጃ አንዳንድ ነገሮችን እንይ እስኪ ዋናው ሰውም እስከሚገባ ድረስ። From አዲስ አበባ እያለ ነው NTTM። በጣም ጥሩ ነው። ያው ጊዜ ስለሌለ ነው እንጂ ሁላችሁንም ሰላም ባልኳችሁ ደስ ባለኝ ነበረ። ሰላም ለእናንተ ይሁን በያላችሁበት ሁላችሁንም። Okay፣ በ latest update በመቀጠል መጀመሪያ የምናየው ይህንን ነው። እንግዲህ ይሄ አሁን እንደምታዩት በ December 2፣ አሁን ሰሞኑን ማለት ነው። እንግዲህ ዛሬ December 4 አይደለም፣ ከ2 ቀን በፊት እንደነገርኳችሁ ነው። አያችሁ፣ ኤሶፕ ኢትዮጵያ ነገሮችን አስቀድሞ ይነግራችኋል። እናንተ research ኣችንን በደንብ አድርገን ለእናንተ እናመጣለን እና እንደገና ደግሞ yet again we are confirmed right፣ ጥርጣሬያችን መረጃችን ትክክል መሆኑን ይኸው እናንተ የምትመለከቱ ታማኝ ምንድን እንግዲህ የአይን ምስክሮች ናችሁ እና ስለ ደለዮተ እንግዲህ ስለ accounting firm ኡ ከ Big Four ከሚባሉት አንዱ ስለሆነው ሰርቼላችሁ ነበር ከዚህ በፊት። ያላያችሁ ሄዳችሁ ማየት ትችላላችሁ። እንግዲህ ብድር ከተበደርን በኋላ ያለውን እንቅስቃሴ እንዴት የጨለማ ማህበረሰብ Wall Street the intrinsic group ከኋላ ማለት ነው እንግዲህ ኢትዮጵያን ለመቀራመት እንዴት አሰብስበው organized በሆነ በተቀናጀ መልኩ እየተንቀሳቀሱ መሆኑን አስቀድሜ ነግሬያችሁ ነበር። አንዳንድ ሰው ዝም ብዬ መስሎት ነበረ። ያለውን መረጃ overwhelming ስለሆነ ነው። Overwhelming ካልሆነ አላቀርቡም። ምክንያቱም የሚያሳየው ወደዛ ስለሆነ እና እነኝን ሰዎች ብዬ ነው እንደሚያቀርቡት እነኝህ ሰዎች ብዬ ሰዎቹን ፎቶቸውን አምጥቼ አንድ ላይ ተባብረው ስታዩቸው ጊዜው ከባድ እንደሆነ ተረዱ በሚል ፕሮግራም ሰርቼ ነበረ። ከዛም አከታትዬ ደግሜ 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 አሳይቻለሁ፣ ታስታውሳላችሁ። ስለዚህ ስለ እነኚህ Big Four ስለሚባሉት accounting firm ኦቹ ምን ሊያደርጉ እንደሆነ እየመጡ ያሉት፣ ለኢትዮጵያ ምን አይነት ከባድ ሁኔታ ላይ ከባድ ሁኔታዎች እየመጡ እንደሆነ አስቀድሜ ተናግሬያለሁ። ስለዚህ በዚህ ሁኔታ Deloitte እንግዲህ በፊት ዘግቶት የነበረውን ወይም ለትንሽ ጊዜ አግቶት የነበረውን ቢሮ አሁን ዳግም ከፍቷል ማለት ነው። ይሄ አሁን 2 ቀን በፊት። ስለዚህ ይሄ ትክክለኛ እንትን ላይ ነን ማለት ነው። እግር በእግር እየተከታተልን ይኸው ለእናንተ እያቀረብን ነው። Reopens office in Ethiopia after 6 years, strengthen commitment to local growth። አሁን አንዳንድ ሰው አለ እንግዲህ የተማርኩ ነኝ ምናምን የሚል፣ አዎ ኢትዮጵያን ሊጠቅም ነው ምናምን ምናምን የሚል አለ። እኛ እንግዲህ ወንድሜ ሄደ ወደኋላ ሄደ ያቀረብናቸውን ፕሮግራሞች በዚህ ላይ ማየት ትችላለን። ያሬዳው እንደዚህ ነው። በጣም ያሳዝናል። ሰዎቹ ያው ሁሉም ግማሹ ያው ለደሞዝ ነው የሚሰራው፣ ግን ከላይ ያሉት ግን በትክክል የሚያደርጉትን ያውቃሉ። እንግዲህ እግዚአብሔር ይሁነን፣ የሚነቃ ሲኖር ነው። ይኸው አኔ ሞሪ CEO of ሞራያ አን ሞራያ CEO of Deloitte East Africa expressed enthusiasm about reopening, noting that the firm's presence in Ethiopia is a reflection of its belief in Ethiopia's potential. ልዩጧት ስለሆነ ኢትዮጵያን potential፣ አዎ የኢትዮጵያማ potential አላት፣ ምን ጥርጥር አለው? ልትግጧት ነው እንጂ ግጣችሁ ለጋጮች ልታስደልተሩ ነው። ስለዚህ አሁን ኢትዮጵያ ምንም አትከፍልም፣ ብድሩንም ወደ ባሰ ነገር ውስጥ እንሄዳለን። IMF እና World Bank ያደረጉት ይህንን ነው። ያው መሪው ኢትዮጵያን እየመራ ያለው ሰውዬ በአሁኑ ወቅት ያው ዓላማው ይሄ ነው። አሳዛኝ ነው፣ አሳዛኝ ነው፣ በጣም አሳዛኝ ነው። ለዚህ ነው ናችሁ የ digital ID ጉዳይ በጣም ሊያንገበግበን ይገባል። ነገ ሊቆጣጠሩን ነው። በቃ ምንም ነገር ገንዘብ ያላችሁ ሰዎች በኢትዮጵያ ጥራችሁ ደክማችሁ መዓት ዓመት በላባችሁን ጠፍ አድርጋችሁ የሰራችሁ ባለሀብቶች ነገ ትልቅ በቃ ለኢትዮጵያ መናገር አልችሉም። በቃ በጣም አስቸጋሪ ጉዳይ ነው የሚሆንባችሁ። የእውነቴን ነው። መርምሩ። ዝም ብላችሁ digital ID ስለተባለ አሳያችኋለሁ። አሁንም chance ኡ አለ። አሁንም chance ኡ አለ። መንግስት ራሱ ከብዙ ቦታ ጥያቄ እየደረሰበት ስለሆነ chance ኡ አለ። ወኔ ይኑር። ነገ እኮ በቃ የደከማችሁበትን የሆነ ግሪሳ መጥቶ ይብላው እንዴ! እንዴት ነው ነገሩ? እና ይህንን በደንብ እዩ። Deloitte East African announces the inauguration of its Ethiopian office ብሏል። በራሳቸውም ገጽ ላይ በ Deloitte ላይ ገጻቸው ላይ ድረ ገጻቸው ላይ አውጥተውታል። ስለዚህ በ29 November ነው አዲስ አበባ እንግዲህ firm ኣቸውን እንትን ያደረጉት፣ እንደገና ዳግሙን ያደረጉት ማለት ነው። ማን እንግዲህ ከእነሱ ጋር ይሰራ የነበረው? ለዚህ ነው አያችሁ፣ ዝም ብሎ በእቅድ አይደለም፣ ዝም ብሎ በአጋጣሚ አይደለም፣ በእቅድ ነው የሚሰሩት እነኚህ ሰዎች። ሰሎሞን ካሳ አሁን እንግዲህ ቲክቶክ ምናምን አሁን ወጣቱ በሙሉ በቃ gadget ነው የሚፈልገው የሚያየው፣ አዳዲስ ግኝቶች ነው የሚፈልገው። ምን ይሄን አስከትሎለት ሰንቆለት እየመጣ እንደሆነ አያውቁም። ለ Deloitte ይሰራ ነበር። ከዚህ በፊትም ነግራቸዋለሁ ደጋግሜ። ስለዚህ እሱ ከጀርባው ከሚጫወቱ ሰዎች አንዱ ቢሆን ምንም ችግር የለውም። ስለዚህ ከዚህ ጀርባ እንግዲህ የ Wall Street ሰዎች፣ big accounting firm ኦች፣ ድምፅ ይጨመር ድምፅ ይጨመር ትላላችሁ። አረ ድምፁ ከፍ ብሏል ጎበዝ። የ 123 ABC ከአንተ መሰለኝ። ሁላችሁም ድምፁ ይጨመር ካላችሁ ጨምረዋለሁ፣ ግን ጥሩ ይመስለኛል። ድምፅ ይጨመር ካላችሁ አንድ ሁለታችሁ፣ ያለበለዚያ 123 ABC ምናልባት ከአንተ ነው ወይም ከአንቺ ነው። ለማንኛውም ስለዚህ ያው እንደምታዩት ነው። የእነሱ አብሮ የሚሰራ የነበረ ሰው ነው።
ስለዚህ እሱ ብቻ ሳይሆን እሱ ዝም ብሎ ተራ እንትን ነው። እርግጥ ነው በእነሱ ጋር ሰርቷል ምናምን፣ ግን ያው ከአብይ ጋር አያችሁ፣ አብይን interview የሚያደርገው ወደዚህ ነው። ከድሮ ጀምሮ ከነ ለባዊ ትምህርት ቤት ጋር አዛ የሚሄድበት ምክንያት ለዚህ ነው። ከነ ቢል ጌትስ ሰዎች ጋር የሚታየው ለዚህ ነው። አያችሁ፣ digital ID ላይ አሁን በጣም የሚሳተፈው እሱ ነው። አያችሁ፣ ቲቪ ላይ የምታዩት እሱ ነው። አሁን ሰው እንደማይሰማኝ እኮ አውቃለሁ። አይሰማኝ ምንም የገባችሁ ሰው ሌላው የማይረባው ነገር ላይ ጊዜውን ቢያጠፋ ነው። ግን ሀገራችን እንደ ምንጣፍ ከእግራችን ስር ተጎትታ እየሄደች ነው። ምንም የሚያስተውል ሰው የለም። ያሳዝናል። ለማንኛውም ታዲያ ግን አሁንም ጊዜ አለ፣ ጊዜ አለ። እንትናችን እየጮህንበት ያለነው ነገር ህዝቡ አይምሰላችሁ ዝም ያለ አይደለም። ትላልቅ ሰዎች እንዴት ነው ይህ ነገር አልቸኮልንም ነው ኧረ እባክህ ምናምን እያሉ መሆኑን እኔም እየደረሰኝ ነው። በዚህ ምክንያት መንግስት አሁን ሰሞኑን አንዳንድ እንትኖች ቪዲዮዎች መስራት ጀምሯል። በግዴታ አይደለም፣ ከፈለጋችሁ ነው፣ ከፈለጋችሁ ነው። ስለዚህ ግን ያው በወጣው በ2015 በወጣው ህግ ደንብ መሰረት ግን ድርጅቶች digital ID ለሌለው ጉዳይ አንፈጽምም ማለት ይችላሉ የሚል አይነት ነገር አውጥቷል። በግዴታ ግዴታ ነው፣ it's compulsory ነው ምናምን የሚለውን ድምፅ ትንሽ tone down አድርጎታል፣ ትንሽ ቀነስ አድርጎታል። ስለዚህ አሁንም no በሉ፣ በቃ አለቀ። እንዴ የተወሰነ ጊዜ እኮ ነው። No, no፣ ይህንን አንፈልግም በሉ፣ ውጡ። ሰላማዊ ሰልፍ ምንድን ነው? ሌላው እኮ ወጥቶ እንትን ይላል እኮ፣ ውጡ እንትን በሉ። ስለዚህ ለማንኛውም ላሳያችሁ እሱ ነው። እንግዲህ እዚህ ጋር ነው ግዴታ ነው ወይ ብሎ ይጠይቅና አሁን ያው ሰሞኑን የወጣች ነች። ፋይዳ ዲጂታል መታወቂያ መመዝገብ የግለሰብ መብት ላይ የተመሰረተ ነው። መብት አለ ማለት ነው። Okay። ነገር ግን አገልግሎት ሰጪ አካላት የፋይዳ የዲጂታል መታወቂያ ምዝገባን ለአገልግሎት አሰጣጥ እንደ ቅድመ ሁኔታ መጠየቅ እንደሚችሉ አዋጁ ይደነግጋል። እንደሚችሉ። ስለዚህ በዛ ካለ ማለት ነው ኢትዮጵያ ሰዎች አሏት፣ አሁንም ሰዎች አሏት። እኔ ተስፋ አልቆርጥም። ባለሀብቶች፣ ምሁሮች ተነሱ፣ no በሉ። This is አሁን እየመጣ ያለውን ይህንን የግሪሳ መንጋ ማምከን የምትችሉት በዚህ ነው። የምሬን ነው የምነግራችሁ። ይህንን ተቃውሙ። ያለበለዚያ ነገ መናገር አትችሉም። ሁሉ ነገር በስልካችሁ ላይ በሚሆንበት ጊዜ ነገ መናገር አትችሉም። ባንካችሁን መቆጣጠር አትችሉም። ገንዘባችሁን መቆጣጠር አትችሉም። መንግስትን አሁን እያያችሁ አይደለም እንዴ? ይኸው አሁን እያየን አይደለም በአይናችን? አሁን ኦነግ ምናምን ተብዮ እንጂ እነኚህ ራስታዎቹ በሙሉ አሁን ገብተው ቤተ መንግስት እየጎበኙ አይደል እንዴ? ትናንት ሸክ የሚያደርጉ የነበሩ ሰዎች፣ የሚያርዱ የነበሩ ሰዎች እያደረገ አይደለ? ሰውየው ምን እያደረገ ነው እያያችሁ አይደል እንዴ? እና ነገ ምንድን ነው የሚሆነው? ነገ ምንድን ነው የሚሆነው? ነገ ምንም ነገር እዚህ ሰውዬ እጁ ላይ ሁሉ ነገር ከገባ በኋላ መንግስቱን ብትናገር ገንዘብን ያዝበታል። ገንዘብ ላይ የጨለማ ማህበረሰብ በኢትዮጵያ የፈለገውን ያደርጋል ማለት ነው። Wall Street የፈለገውን ያደርጋል። ልጆችን እንዴት እንደምታሳድግ፣ ሃይማኖትን የትኛውን እንደምታምን፣ እንዴት እንደምታመልክ፣ እንዴት ምናምን ልጆች ምን መማር እንዳለባቸው ትምህርት ቤት ይደነግግላል። በቃ አለቀ። ምን በቃ የምትፈራቸው ነገሮች በሙሉ ማድረግ ይችላል የጨለማ ማህበረሰብ። በቃ ልክ እንደነሱ ትሆናለች፣ እንደነሱ ፍላጎት ትሆናለች። ለዚህ ነው እኮ እንግሊዙ እምቢ ብሎ፣ አሜሪካው እምቢ ብሎ እኛ ለምንድን ነው የምንለው? ብዙ ሀገሮች እምቢ ብለው ለምንድን ነው እኛ ቀዳሚ የምንሆነው? ይህንን ነገር የእውነቴን ነው እንግዲህ መናገር ካለባችሁ አሁንም ሳይጨልም፣ በቃ ጭልም ብሎ ሳይጠፋ በፊት። Okay፣ extreme optimism ይለኛል ያሬድ። በቃ ምን ይደረግ ታዲያ፣ ተስፋ ለመቁረጥ ነው። ሌላማ ምን ያለበለዛማ ምኑን። Yes ፍሎሪ፣ እውነት ነው። መጸለይ አለብን። በጣም ጸልዩ። የሰውን ልብ እንትን የሚያደርግ የሚሰብር እግዚአብሔር ነው። ጸልዩ። Okay፣ ከዛ እንግዲህ በዚሁ ወደ ፕሮግራማችን እንገባለን ማለት ነው። ወደ ዛሬ ወደ ጠራኋችሁ ፕሮግራም ይሄ ነው እንግዲህ latest update።
ከዛ በዚሁ ወደ ዛሬው መርሃ ግብራችን ልሂድ ማለት ነው። ይሄ የዛሬው መርሃ ግብራችን እንግዲህ የንጉሱና የኤሊያኖቹ ጥልቅ ሚስጥር በሚል ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ይህ እንግዲህ እነኚህ ሁለቱን slide ኦች ያሳየኋችሁ፣ ሁለት ሶስቱን slide ኦች እና ቪዲዮን ያለውን ነገር በሀገራችን ያለውን በ latest update በወቅታዊ መረጃ ጉዳይ ለማቋደስ ነው ወደ እናንተ። ስለዚህ እስኪ ወደ ዋናው መርሃ ግብራችን እንሸጋገር። ይኸውም እንግዲህ የንጉሱና የኤሊያኖቹ ጥልቅ ሚስጥር ነው። ይጠቅመናል ካላችሁ ያዙት፣ ካልሆነ ደግሞ ግን ለ further reading ይጋብዛችኋል። በጣም ብዙ ነገሮች ታገኙበታላችሁ። እንግዲህ ይሄ ባለፈው ወር አካባቢ የወጣ ጋዜጣ ነው። National World፣ ሌሎችም ጋዜጦች አውጥተውታል። Royal family ው የእንግሊዞቹ ንጉሳዊ ቤተሰቦች የነኚህ UFO ዎችን ነገር ግልጽ ማድረግ ያለበት እሱ ነው። አሁን እንግዲህ በፊት prince ልዑል የነበረው አሁን ደግሞ ንጉስ የሆነው ቻርለስ ነው መናገር ያለበት ብሏል። ይሄ ብዙ በእንግሊዝ ያለ የታወቀ documentarian ከ royal family ዎቹ ጋር በ UFO ዙሪያ ብዙ የሰራ ማለት ነው። King Charles has been urged to address the nation to put fears at rest። ስለዚህ መናገር መቻል አለበት። እኛ እናውቃቸዋለን UFO ዎችን እና ብሎ ንጉስ ቻርለስ መናገር አለበት። ለምን ንጉስ ቻርለስ መናገር አለበት? እና ይህን በዚህ ጉዳይ ላይ ነው እንግዲህ የምነጋገረው። የሚገርማችሁ እናንተ አንብቡት ሙሉ article። Documentary ም በዚህ ጉዳይ ላይ ሰርቷል። አሁን ሰሞኑን ቅርብ ጊዜ በፊት ሰርቷል። ይህንኑ የሚል ማለት የሚያሳይ ነው። እንግሊዞችም ልክ እንደ አሜሪካኖች በጣም የጠለቀ እውቀት አላቸው። UFO ዎች እንግዲህ alien ኦች ናቸው። Unidentified flying objects፣ አንዳንዴም UAP ይባላሉ። በ phenomena እያሏቸው ማለት ነው፣ ክስተቶች እያሏቸው። ያው እንደምታዩት ሌሎችም ጋዜጦች King Charles has been urged to push for the release of the British X Files። X Files እንግዲህ በአሜሪካም እንዳለው X file ኦች አሏቸው። ማለት secret ዶሴዎች፣ የሚስጥር ዶሴዎች፣ secret files እንደሚባሉት ማለት ነው። ስለ በዚህ በበራሪ አካላት፣ ምስጢራዊ በሆኑ ማንነታቸው ባልታወቀ በራሪ አካላት ዙሪያ UFO ዎች፣ እኛ ደግሞ ስጋ ለበስ አጋንንት ብለን በፕሮግራም ሰርተንባቸዋል። በእነሱ ዙሪያ ፋይሉን ይግለጸው፣ ልክ እንደ አሜሪካኖቹ ይገለጹት አይደለ፣ እንግሊዞችም ይግለጹት፣ ይፋ ያውጡት፣ ምን ይመጣል እንወቃቸው እያሉ ነው። ዝም ብሎ አይደለም አመጣጥ፣ ዝም ብሎ አይነት አነጋገር አይደለም። እንግዲህ ለምን እንዳሉ እናያለን ማለት ነው። እንግዲህ ነገር ነገር ያመጣዋል አይደለ? እንግዲህ ያው እነ ንጉስ ቻርልስን ከጠቀሱ አይቀር ስለ ማን መነጋገር አለብን ማለት ነው። ስለ Typhonian Order መናገር አለብን። እሱም ራሱ member ስለሆነ እሱ ብቻ ሳይሆን የምናወራው ወደ Typhonian Order በምናወራበት ጊዜ we're talking about William Orange፣ William the Third እየተባለ የሚጠራው bisexual ነው የሚባለው፣ ወንድም ሴትም ጋር ይተኛል ስለሚባለው ስለ ዊሊያም ኦሬንጅ ወይም William the Third ስለሚባለው ሁሉ መነጋገር እንችላለን። Typhonian Orange በጣም የሚገርም ነው። ወደኋላ ረጅም ታሪክ ያለው ነው። ግን Typhonian Order ምንድን ነው? እንግዲህ አሁን Prince ቻርልስ፣ ንጉስ ቻርለስ ይቅርታ፣ King Charles ይግለጸው ከተባለ ምንድን ነው? By the way በጣም የሚገርማችሁ ነገር አሁን የንጉሱን ልጅ ዊሊያምን ማለት ነው፣ ልዑል ዊሊያምን ብዙ ሰዎች በደንብ ማየት ያለብን ሰው ነው ይላሉ። አሁን በዛሬው ፕሮግራም አነካካውም፣ ወደፊት እናየዋለን። ለምሳሌ አሁን ይሄ አሁን የቢራቢሮ አመጣበታለን ነው ንጉሱ አድርጎት የነበረውን costume፣ ያ በደም የተለወሰውን costume፣ ባለፈው የመጀመሪያውን ንጉስ ሆኖ ከሆነ በኋላ ያሳለውን ስዕል ቢራቢሮ መታ የምታርፍበትን አሳያችኋለሁ። እሱ አሁን butterfly፣ monarch butterfly ነው የምትባለው ራሷ። እና ያ monarch butterfly ዩ ከየት ነው የመጣው ሲባል ያው እንግዲህ ከ transformation ን፣ New World Order ን፣ transformation ን፣ ለውጥን፣ ሂደታዊ ለውጥን ከመጠቆሙ በተጨማሪ ከ William of Orange ነው የመጣው። እሱም butterfly ይጠቀም ነበር ይላሉ። እና ዊሊያም የተባለውም ራሱ አሁን ልጁ ራሱ ዊሊያም የተባለበት የዛኛው የቀደመው ከስንት ዓመት በፊት የነበረው የእንግሊዝን ያስተዳድር የነበረው ንጉስ ዊሊያም Orange ወይም William the Third የሚባለው የእሱን መንፈስ ተላብሶ ልጁ እንዲነግስ ነው የመጣው የሚባልም ነገር አለ። ለማንኛውም እሱ ይቆየንና ታዛ Typhonian Order ን ታዲያ በምናወራበት ጊዜ it's very interesting። Typhonian Order Typhon እንግዲህ Typhon እንግዲህ አንደኛ ወደ አሜሪካ ወደ አንዳንድ ሀገሮች እባብ ስም ነው። Typhonian Order ሲባል ደግሞ የእንግዲህ ምስጢራዊ ቡድን ይሆናል ማለት ነው። Typhon እባብ ነው። Typhonian Order ምስጢራዊ ማህበረሰብ ይሆናል ማለት ነው። ግን Typhonian Order ከመባሉ በፊት አያችሁ፣ አሁን ብዙ ሰው ይሄኛውን OTO ን ብቻ ያውቅና Typhonian Order ን አያውቅም። Typhonian Order ግን Typhonian ሙሉ ስሙ በቀድሞ ጊዜ Typhonian Order Templi Orientis ወይም በፊት TOTO ነበር፣ በኋላ OTO አሉት። ይሄ በጀርመኖች፣ ለዚህ ነው አሁን ብዙ ሰዎች የእንግሊዛዊ ቤተሰብ እኮ መሰረቱ ጀርመን ነው የሚሉ የሚናገሩት ለዚህ ነው። መጀመሪያ እንግዲህ የ self initiatory magical organization based in the United Kingdom መሰረቱን ያደረገው ልክ the Grand Lodge እንደ Freemasonry organization ኑ መቀመጫውን ያደረገው magical ምትሃታዊ የሆነ ማለት ነው። አያችሁ እንግዲህ አሁን ይህን ነገሮች ነው አሁን ምትሃታዊ ነገር ያደርጋል በመጨረሻው ዘመን። ልክ እዚህ አሁን Project Blue Beam ም ምትሃታዊ ነገር ነው። መጽሐፍ ቅዱስም ዮሐንስ ራእይ በምትሃት ጨረቃና ፀሐይን የያዘ መስሎ የሚለው ምትሃታዊ ነገር ነው። ይህም እዚህ Typhonian Order ምትሃታዊ ድርጅት ነው። ምትሃት የሚሰራ ነው። ዲያብሎስን ጉልበት ያደረገው ነው። ታዲያ እዚህ ጋር በሰማያዊ ያነበብኩት ያስቀመጥኩት ያከበብኩት ነገር በጣም important ነው። ላንብበው። The Typhonian Order is amongst the most well-known Thelemic magical orders። እንግዲህ ስለ ቴልማ ስናወራ ስለ አልስተር ክሮሊ ዋነኛው ሰይጣን አምላኪ ተብሎ በገሃድ ራሱን 666 አንዳንድ ጊዜ the Beast ወይም ጭራቁ እያለ ራሱን ሲጠራ ስለነበረው እሱም ስላመጣው ሄዶ በሲና በረሃ ላይ በሶዶማዊ ግንኙነት ከጓደኛው ጋር አድርጎ ለሴጣን ግብር ማለት ነው። ከዛ ሴጣን ራሱ ተገልጾለት የሰጠው ትምህርት ተልማ ይባላል። Do what you will is the whole of the book ማለት የፈለግከውን አድርግ የሚል ትምህርት ያለው አሁን celebrity ው ይሄ ዘፋኞቹ በሙሉ በቲሸርት መልክ ለብሰውት እንግዲህ የምታዩት ጽሁፍ የመጣው ከዛ ነው እና ይሄ ሰውዬ አልስተር ክሮሊ ትምህርት ጋር የተገናኘ መሆኑን ነው የሚያሳየን። Thelemic magic እንግዲህ ከዛ መጽሐፉ ውስጥም አለ ለማለት ነው። Primarily due to the publication of Kenneth Grant in particular has influenced the Dragon Rouge። በ Dragon Rouge የሚባል ምትሃታዊ እንግዲህ እንትን ነው ማለት ነው፣ ስራ ነው ማለት ነው። Dragon እንግዲህ ቀዩ ዘንዶ ነው። And was instrumental in creation of ኒም እንግዲህ የ magic ኦች የምትሃት አይነቶች ናቸው። እኛ ስለሱን ምን አገባን? ዋናው እንትኑን ላይ ላዩን ብቻ እንሄዳለን። While the group continues to promote Aleister Crowley's religion Thelema, it also focused on exploration of foreign intelligence። ስሙ ይሄ ነው በጣም important የሚያደርገው። አሁን እንግዲህ ሴጣናዊ group ኡ ከዚህ ሁሉ ጀርባ ያለው ሴጣናዊ እምነት የሚያካሂዱ እየሆኑ ሳለ ይላል። ማለት የ Typhonian Order ን የሚከተሉ ሰዎች የአለስተር ክሮሊን ቴልማን መጽሐፉ እንግዲህ ልክ ለነሱ ልክ ለእኛ ለክርስቲያኖች መጽሐፍ ቅዱስ የእምነታችን መጽሐፍ እንደሆነ ምኑ ማለት ነው። ቴልማ ለሰይጣን አምላኪዎች እንደ ዋነኛው መጽሐፋቸው ነው። ይህንን ማለት ነው የሚከተሉ ሰዎች ከጀርባ ደግሞ በ intelligence ደረጃ አሁን አገሮች፣ መንግስታት፣ ባለስልጣናት እነኛውን ሳይንቲስቶች ነን ምናምን የሚሉ በዚህ ዙሪያ የ Space Force የሚባለው ሌላው ማለት ነው። በአሜሪካም በዚህም ያለው UFO እናጠናለን ምናምን ምናምን የሚሉት ማለት ነው። እነኚህ ሰዎች በ foreign intelligence ደረጃ ደግሞ ምን ይመረምራሉ አለ? Extraterrestrial life and አንብቡት demons አያችሁ and as well as the darker aspect of occult existence። ስለዚህ ጭምልቅልቅ ያለ የዲያብሎስ ስራ አብረው promote ያደርጋሉ ማለት ነው። Explore ያደርጋሉ፣ ያጠናሉ፣ ይመራመራሉ፣ ወደ ፊት ያመጣሉ፣ ይጠቀሙበታል ለማለት ነው። ያመጣሉ ሳይሆን ይጠቀሙበታል። እያሰማችሁ ነው። በጣም ይገርማል። በጣም ይገርማል። እንግዲህ እዚህ ይሄንን ነገር ምን እንደመንደርደሪያ፣ ስለዚህ Typhonian Order እንዳትረሱ።
Okay፣ ስለዚህ ያሬድ እየቀደምከኝ ኢትዮጵያ አነጋገር መንገድ ነው። አዎ፣ የቀደመ እየሄደብኝ ነው ያሬድ። Okay፣ ስለዚህ እንግዲህ Ordo Templi Orientalis history ውን በምናይበት ጊዜ እንግዲህ ከ Typhonian Order ከዚህ ነው የወጣው እያችኋለሁ። Okay፣ መጀመሪያ TOTO ነበር፣ በኋላ OTO ነበር። አሁን ልብ ብላችሁ አንድ ነገር እዚህ ጋር from outset መጠየቅ ያለባችሁ ነገር አለ ቤተሰቦች። አሁን ዝም ብሎ አይደለም all of a sudden ማለት ነው። ይሄ በሀገራችን ልክ እንደ በሀገራችን ብቻ በዓለማችን ያው የታወቀ ነው። በሌላው ዓለም ግን በሀገራችን አሁን ተሰምቶ የማይታየው ጸያፍ ነገር ይህ ነው። ወንድ ወንድን ደፈረ፣ ህፃናቶችን እንደዚህ አበላሹ ምናምን በጣም የሚባለው ነገር በጣም አሁን ወደፊት እየወጣ እየሰማ ነው እያየ ነው ምናምን ምናምን የምንገኝበት ነገር ብዙ ብዙ ሰዎች በሀገራችን በዚህ በአነቃቂዎቹ ዙሪያ፣ በሀብታሞቹ ዙሪያ፣ በባለስልጣኖቹ ዙሪያ ብዙ ነገር ከዚህ ነገር ጋር የተያያዘ የጨለማውን ይሄ በአጋጣሚ አይደለም ሉሲፈር ብዬ ተሳስቼ ምናምን እሱ አይደለም፣ በሙሉ ጭምልቅልቅ ያለ ነገር ዘፋኞቹን ጨምሮ ሁሉ ነገር ስላሉበት ነው። ከጀርባ ያለው ይሄ ነው እና ድፍረት አጥተው ነው ወደፊት ወጥተው አሁን እንደዚህ ነኝ ለማለት እንደሌሎቹ ድፍረት አጥተው ነው እንጂ እንደ ውጭው ሀገሮች ነገሩ ያለው ከጀርባ ያለው መንፈስ ይሄ ነው እና ይህንን መንፈሱን ነው እንግዲህ የምንመረምረው ማለት ነው። Okay፣ ስለዚህ እንግዲህ ስንመለከት ማን ነው ይህንን የመሰረተው ስንል ወደኋላ ወደ ጀርመን ነው ያልኳችሁ ይሄ ነው። ጀርመኑ እንግዲህ ካርል ከልነር መሰረተው። እሱ ከሞተ በኋላ ግን ቴዎዶር ይሄ ረስ የሚባለው፣ ቴዎዶር ሩስ የሚባለው ይሄ ሰውዬ በፎቶ ላይ የምታዩት በ1923 የሞተው፣ እሱ ከአለስተር ክሮሊ ጋር ሆነው አንዳንዴም እየተሰዳደቡ በደብዳቤያቸው፣ አንዳንዴም እየተወያዩ ትልቅ ደረጃ እንዲደርስና የተለያዩ temple ኦቻቸውን የነሱን እንግዲህ አምልኮ ቦታዎች በመላው ዓለም ሊተክሉ ችለዋል ማለት ነው። ብዙ ተከታዮችም አፍርተዋል። ከነኚህ ነው እንግዲህ አሁን ለምሳሌ የነኚህ ህብረት ከነ ፍሪሜሰነሪ፣ ከነ ኢሉሚናቲው፣ ከነ ምናምኖቹ ጋራ ይሄንን ብዙ ሰው አያውቁም። ይሄ የነ ኢሉሚናቲ የነ ፍሪሜሰነሪ ከጀርባ ያለው ትምህርት ነው። ምትሃታዊ እውቀት ነው። ይሄ ባለ 33 3 ዲግሪ ከዛ በላይ ያሉ ሰዎች ያላቸው እውቀት ነው። ለዲያብሎስን ጋር በጣም የተገናኙ ሰዎች ያላቸው እውቀት ነው ማለት ነው። እና እንደምታዩት ነው እንግዲህ እናንተ ሙሉውን አንብቡት። Hermetic Order The Golden Dawn ወረድ ብላችሁ ስታነቡት ስለ አይሲስ ሁሉ ይናገራል። እንግዲህ ወደ አይሲስ ደግሞ Isis Unveiled መነጋገር ከጀመርን እንግዲህ ቅድም ያሬድም ጠቆም እንዳደረገው ይሄ አነቃቂዎቹ እንግዲህ የሚከተሉትን ከነ መዳም ብላቫትስኪ የወጣውን ይሄ ወደ ውስጥ ተመልከት፣ የምትፈልገውን ነገር ገንዘብ 3 ሚሊዮን፣ 4 ሚሊዮን ዶላር፣ 100 ሚሊዮን ዶላር manifest ማድረግ ትችላለህ። አንተ ብቻ እዛ ላይ ማተኮር ነው፣ ሁሉ ነገር በአንተ ይሆናል ምናምን የሚባለው ትምህርቶች በሙሉ የመጣው ከነኚህ መሆኑን እንግዲህ እናስተውላለን ማለት ነው። Okay፣ እንቀጥል። Okay፣ Typhon። ስለዚህ አሁን እንግዲህ ወደ ራሳቸው ጥናት መጽሐፍ ስንገባ ማለት ነው እንግዲህ Ascended Masters አደለ የምትለው እንግዲህ መዳም ብላቫትስኪ የነኚህ አነቃቂዎቹ እናት እንበላት እና Ascension Glossary ውስጥ ገብተን የእነሱ መጽሐፍ ውስጥ መግባት አለብን ይህን ለመረዳት። በምንገባበት ጊዜ Typhonian Order previously known ያው እንደምታዩት TOTO ወይም Typhonian Order Templi Orientis ከሚባለው እሱን በምናነብበት ጊዜ is self initiatory magical order based in United Kingdom that focuses on magical Typhonian concept. It was originally led by British occultist Kenneth Grant and his partner Steffi Grant, is now believed to be led by their deputy Michael። እንግዲህ ተከታዮቹ ነው እዚህ ጋር የተደረደረው። ከዛ አለስተር ክሮሊ እንዳለበት ይናገርና አሁን በጣም ጸያፍ ነገሩን ላነብላችሁ ነው። እንግዲህ ጆሮ የማይሰማው የለም ልትሉ ትችላላችሁ። ግን ጸያፉ ነገር እንሂድበት ደግሞ ማወቅ ጥሩ ነው። Sodomy ይላል እንግዲህ የሶዶማውያኖቹ ነገር ማለት ነው። አሁን እንግዲህ በእኛ ሀገር ነው ብዙ ሰዎች በጣም ብዙ ነገር እየሰማ ነው። ባለስልጣኖች ሁሉ ለምንድን ነው ይሄን የሚያደርጉት የሚለውን ነገር፣ ይህ የጨለማ ማህበረሰብ ሀብታሞቹ ሁሉ፣ celebrity ዎቹ ሁሉ ለምንድን ነው እዚህ ሶዶማዊነት ውስጥ የሚጨመላለቁት የሚለው ነገር ስንረዳ ምንድን ነው? Sodomy is specialized sacred to Set. It opens what are called the Typhonian፣ እንግዲህ ወደ ሴቶች ልጆች ደረሱ ምናምን የሚለውን መጽሐፍ የወደቁ መላእክት ጋር ያለውን ግንኙነት ያወራና ከዛ Typhonian ማለት ምንድን ነው? Typhonian tunnel ማለት እንግዲህ ይህንን ግንኙነት በሚያደርጉበት ጊዜ፣ ሶዶማዊን ግንኙነት በሚያደርጉበት ጊዜ፣ እኔ ተርጉሜ ብናገረው ይሻላል። ይሄ የምታዩት አይነት demon ማለት ነው። በጣም ከባዱ የሆነ አጋንንት ማለት ነው። ይቀባበሉታል ማለት ነው። Through which extremely powerful demons like the horrible፣ ያው ስሙ እዛ ጋር አለ፣ can travel ከአንደኛው alternate reality፣ ከገሃነም ማለት ነው፣ በተያያዘው already በተያያዘው ሰውዬ በኩል ወደዚኛው እወላችሁ reality and emerge into this universe and enter the sex partner's body ይላል። Typhonian order በጣም በጣም especially lustful and disconnected sex is a major way in which demonic operation can pass from one person to another። በዚህ መልክ ልክ ይህንን practice የሚያደርጉ ሰዎች እንደዚህ አይነት demon ይኸው እንደምታዩት Typhonies ባለ ብዙ እንግዲህ አሁን እንመጣበታለን። ይሄንን እንትን ያደርጋሉ ማለት ነው። ይሄ ከገባ በኋላ ነው እንግዲህ ዝና፣ ሀብት፣ ገንዘብ ምናምን ምናምን። ከዛ በኋላ ሰዎቹ አቅልታቸውን ስተው ምን እየሆኑ እንደሆነ ሁሉ የማያውቁት እንደዚህ አይነት መንፈስ ስለሚገባ ነው ማለት ነው። አደገኛ ነው በአይነቱ። ታዲያ ይህንን እንግዲህ ያው ያሬድም ካነሳው አይቀር ሊድበት በዛውም እንግዲህ ስለ በኢትዮጵያ አሁን ባት ሰዎች አነበብ የሚሉ አለ። እዚህ ጋር አንድ ወቅት አንብቤው አስቀምጬዋለሁ። ይሄ እንግዲህ እንግዲህ አሁን የማያነበው የለም። አንዳንድ ሰው ለልጁ ሁሉ መጽሐፉን ይገዛል። በጣም ነው የሚያሳዝነው። ስለ አለማወቅ ነው። ለማንኛውም ታዲያ እዚህ ላይ በምናወራበት ጊዜ ከዚህ ውስጥ አሁን ለምሳሌ chapter 11 ላይ የሚያነበው ነገር አለ፣ የሚናገረው ነገር አለ። Chapter 11 ላይ እንደምታዩት ምን ይላል? Chapter 11 ላይ እንደምታዩት "The mystery of sex transmutation" ይላል። አያችሁ፣ exactly አሁን ካነሳሁት ላይ the mystery of sex transmutation። እነሱ አሁን energy ነው፣ energy ይተላለፋል ነው። No፣ አጋንንቱ ነው ይሄኛው አጋንንት ነው የሚተላለፈው። ይሄኛው አጋንንት ነው የሚተላለፈው። ይሄኛው አጋንንት ነው የሚተላለፈው። ከጥልቁ ወጥቶ ይላል፣ ተለቆ ወጥቶ። አያችሁ፣ በጣም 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 ዘግናኝ ነው። ከዛ ይህንን መጽሐፍ ማለት ነው ያላችሁ ሰዎች bin ውስጥ ክተቱ። ቤታችሁ ለልጃችሁ የገዛችሁ አቃጥሉ። ትክክል አይደለም። Just the mystery of sex transmutation. The meaning of the word transmutate is, in simple language, the changing, transferring of one element from one form of energy to another እና ከዛ በኋላ permutation of mankind, the maintenance of health፣ ጤናማ ለመሆን አንዳንዶቹ እንግዲህ ሴክስን የሚጠቀሙት፣ the transformation of mediocre into genius መሆን ትችላለህ ሁሉ ተብሎ ማለት ነው። ከዛ ከዚህ ይህንን ነው እንግዲህ አብረው ሰይጣኑ ደግሞ የፈለገ ወንድ ከሴት ጋር፣ ሴት ከወንድ ጋር ከሚሆን፣ ለምሳሌ በነ አሊስተር ክሮሊ ጊዜ ሚስት ተለዋውጠው ሁሉ እንዲተኙ ነበር አጋንንቱ ያዘዛቸው፣ ሰይጣኑ ያዘዛቸው። Okay፣ ከዛ እንደዛም አድርገውታል። አሊስተር ክሮሊ አይደለም፣ በነ ጆን ዲ ጊዜ እና ኤድዋርድ ኬሊ እና ጆን ዲ ሚስት ተለዋወጡና የግብረ ስጋ ግንኙነት አድርጉ፣ የዛን ጊዜ ነው የምንሰጣችሁ እውቀቱን ጥበቡን በሚል አይነት ማለት ነው። ይህነኝ ደግሞ እነ አሊስተር ክሮሊ ደግሞ ሶዶማዊ ናቸው። እንግዲህ ይህንን ስራ ያሰራሉ ማለት ነው። ይሄ ትምህርቱ ግን ወደኋላ በምንሄድበት ጊዜ የወጣው ከ OTO ነው። ያሬድም ቅድም እንደተናገረው በዚህ መልክ ነው ማለት ነው። Okay፣ አሁን መጣበታለን። ዮቶድ፣ okay፣ እንመጣበታለን። እና የሚገርማችሁ ነው ይህንን ነገር ነው እንግዲህ አሁን ይሄ አሁን ዝም ብሎ አይደለም። በአጋጣሚ ኢትዮጵያ መንገድ ላይ መጥቶ አዟሪዎች መጽሐፉን አይሸጡትም። በአጋጣሚ አነቃቂ ተብዬዎቹ ከተማውን አይወርሱትም።
በአጋጣሚ ጆሮ ጭው የሚያደርግ ወንዱ ወንዱን ደፈረው እንደዚህ እንደዚህ ያደረገ የሚባሉ ሰዎች አልመጡብንም። በአጋጣሚ ኢትዮጵያ ውስጥ አሁን የምታያቸው አይነት ማያት ነገሮች አልመጡም። እንደዚህ በዚህ በሴክስ ጉዳይ ማለት ነው። የሶዶማዊ አጀንዳ እስከ ምን ድረስ የሚለው ዝም ብሎ አልመጣም። ስለዚህ ከኋላ ግፊት ያለውን እንትኑን ዋነኛውን እንግዲህ ከዋናው ከመሰረቱ ስናይ እዚህ ድረስ እንደሚወስደን እወቁ፣ አስተላልፉ። እንግዲህ ወደ ታዲያ እንግዲህ ይሄንን ስለ Typhonian Order በምንሄድበት ጊዜ እንደነገርኳችሁ የቢራቢሮ ጉዳይ አለ። ዝም ብሎ አይደለም። Blood red አስቀብቶ፣ monarch butterfly ዩን አስደርጎ ይሄ ሰውዬ ንግስናውን ሲጀምር የጀመረበት ምክንያት አዲስ time፣ አዲስ transformation፣ new world order በዓለማችን እየመጣ የ Typhonian Order OTO የሚመራው አይነት order ወደ ዓለማችን እየመጣ መሆኑን ማስተዋል አለብን። ዝም ብዬ አይደለም፣ እመጣበታለን። እንግዲህ ምንድን ነው Typhonian Order? ለምንድን ነው እንደዛ ያልከው የምትለው? በፊት አሁን ሰው አይመስለውም። አሁን ይህን እንደዚህ ጊዜ ስትመለከቱን ደንበኛ የንጉሳዊ እንትን ነው የሚመስለው አለባበስ፣ እንደውም ቤተክርስቲያናዊ የክርስቲያን እምነት ነው የሚመስለው። እንግዲህ በተለይ London is burning መንገድ ተቃጥላ እንደገና ከተሰራች በኋላ የ Freemasonry ው የጨለማው ማህበረሰብ የሄደበትን አቅጣጫ በደንብ ላስተዋለው በደንብ ይታወቃል። የሴጣናዊው ከተማዋ ራሷ በትክክል ልክ እንደ ዋሽንግተን ዲሲ ነው የተሰራችው። እንግዲህ ለንደን ከተማ ከዛ በኋላ እያንዳንዷ ከሴንት ፖል ካቴድራል ለምሳሌ አንድ ቀን እሱን ለብቻው ፕሮግራም እየሄድን በፊትም የሰራሁበት ቢሆን እየሄድኩ መንገድ ላይ እንደገና ላሳያችሁ እችላለሁ ይሄኛውን አካሄድ። ምክንያቱም ሲሰሩት እነ ክሪስቶፈር ሬን ከተማውን ሲገነቡት፣ which are all Freemasons ናቸው፣ ሲገነቡት እና በ55 dragon፣ 55 dragon ነው እንግዲህ ለንደን ከተማ ውስጥ ያለው 55 dragon ቀዩ ዘንዶ ሐውልት ሲደረግበት በ dragon ሲጠም ነው የምትጠበቀው ሲሉ፣ በቁራዎች ነው ንጉሳዊ ቤተሰብ የሚጠበቀው ሲሉ ዝም ብሎ አይደለም። Gog and Magog ን፣ ጎግና ማጎግኛ የምንላቸው እያመጡ ባለፈው እንዳሳያቸው ሲያከብሩ ዝም ብሎ አይደለም። ሁሉ ነገር እንትን አለው። ከዛ በአልባሳታቸው ላይ ደግሞ ይህንን ነገር በንጉሱ ላይ ከጀርባ የሚያምኑትን እምነት ደበቅ ባለ ሁኔታ አምልኮታቸውን በግልጽ ደግሞ ያደርጉታል ማለት ነው። ታዲያ አሁን ይህንን በምንመለከትበት ጊዜ ይህንን ልብስ እንግዲህ አሁን ከላይ መስቀል ነው የሚመስለን፣ ምንም እንትን የለም። እርግጥ ነው ብዙ ነገሮችን ከዚህ በፊት ያየንም ቢሆን አንዳንድ ነገሮችን እስኪ ከዚህ ጋር ከ Typhonian Order ኡ ጋር አብረን እንመልከት እስኪ። The Swinger Club, thank you ያሬድ። እንግዲህ Typhonian Order ምልክቱን እንመልከት። Typhonian Order logo ኣቸው ይሄ ነው፣ እያያችሁ ነው Typhonian Order። ስለዚህ ከላይ ያለው፣ ከላይ ከግንባሩ በላይ ያለው በትክክል ካየ ነው ማለት ነው። እያያችሁ the Typhonian Order ኡ ነው ማለት ነው። ቆቡ እንደ ራሱ ቆቡ ራሱ አያችሁ፣ ይሄ እንደ መስቀል ያለው ከፊት ለፊት አለ። እጅ ያለውን ስትመለከቱ Typhonian Order ነው ማለት ነው። ከላይ እንግዲህ መንፈስ ቅዱስ የወረደ የሚመስለው ሰው ካለ ተሳስቷል። Eye of Horus ኡን ከላይ አስቀምጠው በእንደዚህ አይነት መንገድ አስቀምጠዋል። እንግዲህ ዲያብሎስ ሁል ጊዜ የእግዚአብሔርን ነገር መኮረጅ መቼስ አይሰለችውም፣ አይደክመውም እሱ። ምክንያቱም አምላክ ተደርጎ ተብሎ መለመን ይፈልጋል ማለት ነው። ምንድን ነው ሊመለክ ይፈልጋል። Lamen of Ordo Templi Orientis ነው የሚባለው አርማው። በምታዩት መሰረት ምልክት መስቀሉ አድርጓል። እስኪ እንትኑ ደግሞ እንመልከታችሁ። እንግዲህ የ OTO ወይም Ordo Templi Orientis በስተቀኝ በኩል ምልክቱን አይታችሁ Eye of Horus ከላይ አለ። እንግዲህ ከዛ በስተቀኝ በስተግራ በኩል ያለው የመስቀሉን አይተናል። እንደገና አብሮ ያጀበውን ከታች እንትኑን አይተናል። ከዛ ወደ እንትኑ ስንመጣ አያችኋት እንትኗን ደግሞ same thing ደግሞ ቁልቁል ትወርዳለች ማለት ነው። እንግዲህ ከላይ አሞራው አለ፣ ወፉ አለ። አይኗን ታያላችሁ። ከወፉ በላይ አይኗ አለች። እያያችሁ ነው። ደበቅ ብላ አይኗ አለች። ቁራው ነገሩ አለ። ወፉ ቁልቁል ሲወርድ አለ። ስለዚህ OTO ነው ማለት ነው። ምንም ጥርጥር የሌለው ሁኔታ OTO ነው ማለት ነው። ከዛ ቀለበቱን በአንደኛውም እጁም የማድረጉ ጉዳይ እሱ ደግሞ ሌላ ፕሮግራም ነው እና ለማንኛውም OTO በዚህ አይነት መልክ ይደረጋል ማለት። ስለዚህ በአጋጣሚ ኧረ በእናትህ አይደለኝ ክርስቲያን እኮ ነው አይደለም እንትን ብለን ነገሮችን በምናይበት ጊዜ ለዚህ ነው። ስለዚህ እንግዲህ እነኚህ ሰዎች ከነ አለስተር ክሮሊ ጋር የሰይጣን አምላኪው በደንብ በቃ በግልጽ የሆነው ሶዶማ የሆነው ሄዶ ceremonial magic ን የመሰረተው፣ ይሄን ቴልማ የሚባለውን ትምህርት ሄዶ ቃል በቃል ከሉሲፈር የተቀበለው ሰውዬ ትምህርት እንግዲህ እና አለስተር ክሮሊ ትምህርት ነው ማለት ነው ወደዚህ እየመጣ ያለው በዓለማችን ላይ። ይሄ ደግሞ በጣም ያሳስባል። ምክንያቱም አሁን የዚህ ሰውዬ ትምህርት ዛሬ celebrity ዎቹ በሙሉ ማለት ነው "Do whatever you will shall be the whole of the law" ብለው የፈለግከውን አድርግ። ቴልማ ማለት ትምህርቱ እሱ ነው። የፈለግከው መሆን ስትፈልግ ወንድ ከወንድ፣ ሴት ከሴት፣ ምን ከእንስሳም ከምንም ከፈለግከው ሁን፣ የፈለግከውን ብላ፣ የፈለግከውን ተናገር። በቃ አንተ ራስን express አድርግ በፈለግከው ሁኔታ ማለት እሱ ነው በቃ ህጉ ብሎ ዲያብሎስ የነገራቸውን ትምህርት ነው እያመጡ ያሉት ማለት ነው። ይሄ ደግሞ ለሶሳይቲው ለጀኔሬሽኑ ትልቅ ውድቀት ነው ያመጣው። ታዲያ እዚህ ላይ እንደምታነቡት እንግዲህ የሚገርመው እናንተ ሙሉን ካላነበቡት ወደ ታች ላይ በምንወርድበት sacred text that serves as the basis of Thelema እና which he said had been dictated to him። መጽሐፉ የተሰጠው በማን ነው? በረሃ ላይ በነበረ ጊዜ፣ ሲና በረሃ ላይ፣ ካይሮ Egypt፣ እያያችሁ ነው። በነበረበት ጊዜ ላንብበው መሰለኝ፣ time እየሄደብኝ ስለሆነ እየቸኮልኩ ነው። ይቅርታ አድርጉልኝ። He went mountaineering in Mexico with Oscar ምናምን የሚባል ሰውዬ before studying Hindu አጥንቷል፣ ቡዲዝም አጥንቷል፣ practice in Hindu አጥንቷል። አያችሁ አሁን እንግዲህ ይሄ እግራቸው የሚያጠቡት meditation ምናምን የሚሉ ሰዎች የዚህ ሰውዬ የሄደበት። He married Rose Edie Kelly የምትባል እሷን አገባ። ከዛ honeymooned in Cairo፣ ከዛ honeymoon አደረገ። ሶዶማዊን ጓደኛውን ነው ደግሞ ከዛ በኋላ ይዞ ሄደው። Crowley wrote down The Book of the Law የሚባል አሁን መጽሐፉን ጻፈ። ከማን ነው የተቀበለው? The Book of the Law ቴልማ የሚባለው ማለት ነው። ድምፅ ይቆራረጣል? አረ አይቆራረጥም። ብርሃን አይቆራረጥም። ያንተ ነጋ ነው የሚቆራረጠው። ድምፅ ይቆራረጣል? አይቆራረጥም። ከዛስ በኋላ ከዛ ምን ይላል? ወርዶ እንደምታነቡት መጽሐፉን አጋንንቱ ማለት ነው አዋሳ አይዋሳ የሚባል እንትን አጋንንት ቀርቦት ቃል በቃል ይህንን The Book of the Law ሰጠው። ይህንን ነው እንግዲህ አሁን እያመጡ የ New World Order መጽሐፉ እሱ ነው። የፈለግከውን አያችሁ፣ ይሄ ነው እንግዲህ አያዋሳ ማን ነው እንግዲህ አሁን ወደ ፔሩ ምናምን ምናምን የሚሄዱ አያዋሳ የሚባል ayahuasca የሚሉታል። እሱን አሁን ይጠጡና alien አየን የሚሉ አሉ። የሆነ እንትኖቹ እነኚህ እንትኖች shaman ኦቹ ምናምን ይበጠብጡና ይሰጧቸዋል። ከዛ በኋላ እሱን ይጠጡና በቃ አእምሮ የተበረገደ alien አየሁ ምናምን ይላሉ። አያዋሳን አይቶ አጋንንቱ ጋር ሄዶ ማለት ነው። ሲኦል እኮ ይዟቸው ሄዶ ነው። አያችሁ። አሁን በተመሳሳይ ሁኔታ አያዋሳ ደግሞ እዚህ ጋር by the way አሁን hallucinatory drug ም የሚወስዱ ሰዎች በተመሳሳይ ሁኔታ እንደዛ ነው። ከዛ አያዋሳ ደግሞ እንግዲህ Crowley described the encounter in detail in his 1936 book Econics of the Gods, saying፣ አሁን አምላኮቹ ጋር Econic ግንኙነቱ ነው የሚናገረው። The voice of ayahuasca came apparent free from እንግዲህ እዛ በረሃ ላይ ከሶዶማዊ ጓደኛው ጋር ግንኙነት ካደርጉ ከጨረሰ በኋላ በረሃ ላይ አሸዋ ላይ ሆኖ ማለት ነው በስተቀኝ ትከሻዬ መጣ። አዋሳ አጋንንቱ ማለት ነው መጣና from the further corner of the room it remained to echo itself in mystical heart in very strange manner hard to decipher። ድምፁን ሁሉ ሰምቶት ነው ማለት ነው። እንግዲህ ልክ አሁን እንትና መዳም ብላቫትስኪ ምንድን ነው Ascended Masters የሚባሉት ወደ ሌላ የተመጠቁት እንትኖች መጥተው በቀኝ አንዱ በቀኙ አንዱ በግራ ትከሻ ቁጭ ብሎ አጻፉኝ Isis Unveiled የሚባለው መጽሐፍ ጻፍኩ ምናምን የምትለው እንደዛ እንደማለት ነው። ከዛ ይሄ ነው እንግዲህ ንቁ አነቃቁ ትምህርታቸው እንግዲህ ከዛ እንመጣበታለን። አሁን ማን ነው አያዋሳ ምን ይመስላል ስንል ይሄ ነው ይመስለው ስሎታል። እስኪ ሳለው ሲባል ሳለው ማለት ነው አለስተር ክሮሊ። አያችሁ፣ ይሄ እንግዲህ አሁን alien እያሉ በየቦታውን የሚለጥፉልን አይደል? ይሄ ነው ገባችሁ? Alien አይደለም፣ ከሌላ ፕላኔት የመጣ ነገር አይደለም ማለት ነው። ማለት dragon ተደርጎ የሚመለከው OTO የሚከተሉት እነ Prince Charles የሚከተሉት ለዚህ ነው። አሁን Prince Charles ይግለጠው ምን ፋይሉ አለ ምናምን ምናምን የሚሉት ለዚህ ነው። They call us angels፣ angel ኦች ይሉናል አለ። ለአልስቶር ክሮሊ የተናገረውን እኮ ነው እዚህ ጋር angels እያሉ መልአክ እያሉ ይጠሩናል። Angels and some calls us demons today, but tomorrow they will call us something else። Tomorrow ማ UFO ነው የምትባሉት። ለዚህ ነው ድሮ ገባችሁ። ድሮ ይቆራረጣል ትላላችሁ። ምኑ ነው የሚቆራረጥ? ይቆራረጣል። አረ እኔ ጋ እንግዲህ ሰላም ነው።
እስኪ የሚቆራረጥባችሁ ድምፁ ይቆራረጥብናል የምትሉ እኔ ጋር የሚቆራረጥ አልመሰለኝም። እናንተ ኢንተርኔት መሰለኝ። ብርሃን ብቻ ነው ይቆራረጣል የምትለኝ። እንግዲህ እኔ ጋር የሚቆራረጥ ይቆራረጣል። ብርሃን ብቻ አንተ ብቻ ነህ፣ ሌላ ማንም የሚቆራረጥ የለም። እንግዲህ እና distracted እየሆንኩ ስለሆነ ወንድም ያስተካክል። Okay። ስለዚህ እንደምታዩት ነው እንግዲህ በተጠየቀ ጊዜ፣ በነገረው ጊዜ ድሮ መልአክ ይሉኝ ነበር፣ በኋላ ደግሞ አጋንንት ይሉኛል፣ ወደፊት ግን ሌላ ነገር ነው የሚሉኝ አለው። ይሄኛው አይዋሳ ስም አንተ ማነህ ሲለው አይዋሳ ነኝ እኔ አይዋሳ ነኝ አለው። እና እስኪ ታየኝ አለው። ታየው፣ ሳለው ማለት ነው። ሳለው እና ይሄ ነው በቃ። እና መጽሐፉን ቴልማን የሰጠው እሱ ነው ማለት ነው። Drawing of አለስተር ክሮሊ ራሱ የጻፈው ነው፣ የሳለው ነው። በእሱ እጅ የተሳለ ነው። እንግዲህ compare and contrast አድርጉ። እሱ የሳለው በስተቀኝ በኩል፣ እኛ አሁን UFO ምናምን የሚሉት ይሄ ነው። Okay፣ King Charles እንግዲህ ሜትሮ ተመልከት። King Charles አሁን ታዲያ ወደ ኋላ በምንመለከት ጊዜ እንግዲህ በ2024 October፣ አሁን ያለፈው ዓመት እያራገቡት ነው ይህን ነገር፣ በ2024 October ላይ ጀምሮ እያራገቡት King Charles ይናገር ምናምን ማለት ጀምሯል። እና በ1975 King Charles flew prototype UFO over Canada in 1975። ያሁን በፊት እንግዲህ ሰው አያውቀውም። አሁን መረጃው እየወጣ ነው። ሄዶ UFO ን prototype እንትን መንኮራኩር አብሯል። Prince Charles was once behind the wheel of the UFO that zipped across the skies of tiny። እናንተ ታውቁ ነበር። አሁን ለምን ትነግሩናላችሁ? አያችሁ፣ አሁን እንግሊዝን መግባት አለባት እዚህ አጀንዳ ውስጥ የምንላችሁ ለዚህ ነው። ስለዚህ at the time Costello alleged፣ አሁን እንግዲህ documentary ም አሁን ይሰራል በዚህ ጉዳይ ላይ ወይም ተሰርቷል መሰለኝ already። Charles was positioned nearly by ነድቷለን ነው የመንኮራኩሮቹን እንግዲህ። Okay፣ ታዲያ ስለዚህ በምናወራበት ጊዜ Project Serpo ይህን ከዚህ ጋር እኔ ወላችሁ ይህን በጣም important ነው። At the time, Costello alleged Charles was positioned nearby at HMS Endeavour serving as the helicopter pilot when he was summoned for secret missions known as Project Serpico. Serpico ወይም ሰርፖ ነው። Project Serpo ነው። እዚህ ጋር አጻጻፉ ሰርፖ፣ Project Serpo ነው። እንግዲህ ካናዳ በ1975 በሄደበት ጊዜ የ alien መንኮራኩር prototype እንደ የ alien መንኮራኩር ተደርጋ የተሰራችውን እንግዲህ በራሪ አካል ካበረረ ምናምን ምናምን በኋላ ካበረረ በኋላ እንደውም summon ተደረገ፣ ተጠራማ። እንግዲህ summon የሚባለው ላጋንንት ነው በብዛት፣ ግን ተጠራ ወደዚህ project mission ውስጥ እንዲሳተፍ ካናዳ ውስጥ። ይህም ፕሮጀክት ምን ይባላል? Project Serpico ይባላል። Okay፣ Project Serpo ነው actually፣ ሰርፒኮ አይደለም። Project Serpo ምንድን ነው በል እንግዲህ ወደ ጋያ የእነሱ መጽት ላይ ስንሄድ እንግዲህ ስለ Project Serpo and Zeta Reticuli exchange program የሚባል አላቸው። ተመልከቱ ጉድ እንግዲህ ምንድን ነው Zeta Reticuli? እነኚህ alien ኦቹ ከ Zeta Reticuli ከሚባል እንትና መምህር ሮዳስም ሲናገሩ ነበር። ስለ Zeta Reticuli ም ይናገራሉ። አዎ፣ ከሌላም ፕላኔት ምናምን እንደመጡ የሚናገሩ ሁሉ አሉ ምናምን እያለ ሲናገር ነበር። ይችኛዋንም ደግሞ አብራያት ወንድማችን Project Serpo Zeta Reticuli exchange program አለ ብለው ፕላኔቶች እንግዲህ extraterrestrial እናጠናለን ምናምን፣ አጋንንት ነው እኮ እንግዲህ አለስተር ክሮሊ ያየውን አጋንንት ማለት ነው። ይህንን ፕሮጀክት ምንም አይደለም፣ ከአጋንንቶቹ ጋር ምን እንስራ ነው፣ ሌላ ነገር አይደለም። አሁን ግን በዚህ ውስጥ አካቶ the exchange program አሁን እንግዲህ ለዚህ ነው እነ ትራምፕ አሁን Intergalactic Federation ጋራ ተፈራረሙ። ትራምፕ ያውቃል። አሁን ትራምፕ እንግዲህ ይፋ ሊያደርገው ነው UFO ዎቹን ምናምን የሚባለው የአጋንንት ነገር መሆኑን በደንብ ልብ ብላችሁ እንድታዩ ነው። Exchange program between Earth and Project Serpo in Zeta Reticuli system። Zeta Reticuli እንግዲህ supposed to be like የሆነ ቦታ እነኚህ alien ኦች የተባሉት UFO ዎች የተባሉት የሚመጡበት ቦታ ሌላ እንግዲህ ፕላኔት ምናምን galactic system ውስጥ ያለ ማለት ነው። አለስተር ክሮሊ እኮ አግኝቶት እኮ በረሃ ላይ እኮ ኦቲዮን ያመጣበት አዲሱ መንግስት የሚተዳደርበትን በቃ የፈለጋችሁትን ሁኑ፣ አጋንንት መንገድ ሂዱ የሚል ትምህርት ማለት ነው እንግዲህ ብለው የተማሩበትን በፕሮጀክት ደረጃ ነድፎታል ከሌላ ፕላኔት ምን ማለት።
Roswell living ET, later named EBE, extraterrestrial biological entity, was friendly and calm። እንግዲህ እንትኑ አሁን እነኚህ ከሌላ ፕላኔት የመጣው እንትን ፍጡር በጣም calm ነው፣ በጣም ጥሩ ነው። አጋንንቱ እንደማለት ነው። እንግዲህ እኛውን እኛ እየተረጎምን አጋንንት እያልን ነው የምናወራው። He attempted to communicate but spoke in tonal quality that Americans were never able to understand or speak, according to UFO research ምናምን ብላ እንግዲህ Project Serpo እዚህ ጋር ታዩታላችሁ ማለት ነው። ይህም ፕሮጀክት ነው እንግዲህ። Alien Wars new classified space fighting center ready to fight hostile። አሁን ታዲያ ይህንን በዚህ እናይና ከዚህ ጋር አብሮ ግን ብለን የአጋንንቱን ብቻ ነገር ሳይሆን እንግዲህ Prince ቻርለስ ያው ታውቃላችሁ እስከ አፍጢሙ ድረስ በዚህ በ climate change ጉዳይ በጣም የሚንቀሳቀስ ነው። Prince ልዑል በነበረ ጊዜ፣ አሁን ንጉስ ከነበረ በኋላ ደግሞ በጣም አቀጣጥሎታል። እንግዲህ የ climate ኡ አጀንዳ ደግሞ የዓለምን በ New World Order አስገዝቶ መጓዝ ነው። ስለዚህ ሁለቱንም ጎን ለጎን እያደረጉት ነው። እና አሁን ወደ እንግዲህ አሁን alien ኦች መጥተዋል እየተባለ ነው። አሁን ሰሞኑን እንግዲህ ከአሜሪካ የምትመለከቱኝ ድሮን ሲሆን alien ship ኦች ባልታወቀ መንገድ ብቻ ታዩ እያሉ ሰዎች ሁሉ እየለጠፉ ነው። Social media ው በዚህ አብዷል። Okay። በአሜሪካ ደግሞ እንግዲህ ተሰብስበው እነኛ ስለዚህ ነገር እናውቃለን የሚሉ መግለጫ እየሰጡ ነው። ይፋ እናወጣዋለን እያሉ ነው። ትራምፕ እንደውም እንግዲህ እንትን ከገባ በኋላ፣ inaugurate ከተደረገ በኋላ፣ ከ20 በኋላ ወይም ሊገባ አካባቢ አንድ በጣም የሚገርም መረጃ ያወጣል፣ ይፋ ያደርገዋል ሁሉ እየተባለ ነው። ለማንኛውም ግን ከዚህ ጋር አብሮ የ climate change ኡን አጀንዳ ይሄን አስታከው ምን ሊያመጡ ነው የሚለውን ነገር በተለይ ትኩረታችንን እሱ ሊስበው ይገባል። ምክንያቱም ከ2022 ጀምሮ እየሄዱበት ያለው ነገር ምንድን ነው? Space Federation፣ Space Force የሚባል መስርተው ማለት ነው። Alien Wars new classified space fighting center ready to fight hostile extraterrestrial as well as adversaries China and Russia። በጣም ነው የሚገርም። እና ቻይና እና ራሽያን ከ extraterrestrial ከ UFO ዎች ጎን ለጎን አድርጎ ዜና መስራቱ ይገርማል። አያችሁ፣ አሁን እንግዲህ ከቻይና ጋር ችግር አለብን ብለዋል፣ ከራሽያን ጋር ችግር አለብን ብለዋል፣ ከኢራን ጋር ችግር አለብን ብለዋል። ስለዚህ ምንድን ነው እነኚህን እንግዲህ ይህንን አንድ ላይ አድርጎ UFO ዎችንም አንድ ላይ በጋራ እንዋጋቸዋለን የ space፣ ምክንያቱም አሁን ቻይና ነች እንዴ ድሮን የምትልክብን? ራሻ ነች እንዴ ድሮን የምትልክብን? ይሄ ምናልባት UFO ዎቹ የቻይና ይሆን እንዴ የራሽያ ምናምን እያሉ ነው። አንዳንዶቹ ደግሞ አረ alien ኦች ናቸው። ስለዚህ በዚህ ውስጥ ማለት ነው የሰውን ልጅ እንግዲህ ዳግም ትልቅ አደጋ መጥቷል በሚል ማለት ነው ሌላ አይነት አካሄድ እንድንሄድ፣ ከዚህ ጋርም አብሮ የ Project Blue Beam ኡንም እንግዲህ በሰማይ ላይ ያልሆነውን ነገር ምትሃታዊ በሆነ ነገር አሳይተውን ሊሄዱ የሚመስልበት ሁኔታም አለ። እንግዲህ ምክንያቱም 100 ሚሊዮን classified space war fighting center will protect the US። 100 ሚሊዮን ባጀት ቁጭ አድርገዋል እኮ እነኚህ ሰዎች፣ አይገርማችሁም? ይህንኑን ለማድረግ 100 ሚሊዮን ዶላር if the world ever encounters hostile aliens reflects as space becomes a key war fighting domain። እና ከዛ በሚቀጥል ማሳያችሁን ነገር በጣም ይገርማችኋል። ታዲያ እንግዲህ Space Force አቋቁመዋል። Space Force አቋቁመዋል። ከዚህ በፊት እንግዲህ በሬገን administration ጊዜ "What does it take to bring us all together?" ትዝ ይላችኋል ሬገን ሲናገር የነበረው "Maybe an alien invasion" ሲል ትዝ ይላችኋል ሬገን፣ "Maybe an alien invasion from above, but how can you be certain? Maybe an alien invasion, aliens are already among us" ምናምን ሲናገር የነበረውን ትዝ ይላችኋል። ሬገን የተናገረው United Nations ስብሰባ ላይ፣ የተባበሩት መንግስታት፣ ከዚህ በፊት አሳይቻችኋለሁ፣ ማየት ትችላላችሁ። ከዛ መሰረቱ አያችሁ alien ኦቹ አጋንንቶቹ ጋር እየሰራን ነው ለማለት አሁን በ UFO ዎቹ በ alien ኦቹ አመጡና አሁን እነሱ ናቸው አንድ የሚያደርጉን፣ ከሰማይ የሚመጣ ጥቃት ነው፣ በ alien ኦች የሚመጣ ጥቃት ነው አንድ የሚያደርገን የሚለውን concept ከ New World Order አስተሳሰብ ጋር አብረን ማየት እንዳለብን ነው። ከዛን ጊዜ ተጀመረ፣ ከዛን ጊዜ ተቋቋመ፣ ወደፊት አመጡት ማለት ነው። እና አሁን ትራምፕ administration በ2019 ከታች እንደምታደርጉት በሬገን የተጀመረውን the idea of establish Space Force was resurrected in 2010 in response to Russia and Chinese military space developments, resulting in the Space Force establishment on 20 December 2019 during the Trump administration. ስለዚህ ትራምፕ አሁን ይህንን ነገር ወደፊት አመጣው ማለት ነው። እንደገና አያችሁ የትንን አንድ ጊዜ ጠብቁኝ። ያኛው በጣም important ነው፣ important ነው። ለምን እንዳላካተትኩላችሁ ራሱ አላውቅም። Okay, I want you to listen to this one. ይቅርታ እንዴ፣ ካልሰማችሁት መስማት አለባችሁ። Okay.
Perhaps we need some outside universal threat to make us recognize this common bond.
አቋረጠው። ለምንድን ነው? ይቅርታ አድርጉልኝ። ስሙ።
From outside this world.
Outside this world, outside this world. ስሙ፣ ስሙት።
And yet I ask you, is not an alien force already among us?
ስለዚህ በዚህ ምክንያት ጀመረ በሁለት። ከዛ በኋላ ትራምፕ ደግሞ እውን አደረጉት። አያችሁ፣ አሁን የነኝ እንግዲህ የእንግሊዙን ህብረት ተመልከቱ። አንድ ለመሆን የ extraterrestrial invasion ያስፈልገናል አለ ሮናልድ ሬገን። ስለዚህ ምናልባት already among us ቢሆኑስ፣ already እኛ መካከል እየኖሩ ቢሆኑስ አለ UFO ዎቹ ገባችሁ። ስለዚህ አሁን ይሄ ነገር እንግዲህ የአጋንንቶች አጀንዳ መሆኑን በትክክል እያየን ነው ማለት ነው። በትክክል እያየን ነው፣ ምንም እንትን በማይል መልኩ ማለት ነው። Okay፣ አንዳንዶቻችሁ ይቆራረጣል፣ አንዳንዶቻችሁ አይቆራረጥም። መወናበድ አልፈልግም። እንግዲህ ከተቆራረጠ ምንም ማድረግ አልችልም። ምክንያቱም ወይም እንትን እያደረጉትም ይሆናል። ለማንኛውም ታዲያ እስኪ የ Space Force ዋ ሴትዮ የምትናገረውን ይህንን አሁን የተናገርኩትን ነገር በትክክል ቁጭ ያደርገዋል ማለት ነው። የ Space Force ዋ ሴትዮ የምትናገረውን ላሰማችሁ።
What does a war in space look like?
It's not just war in space and aliens coming and people shooting like Star Trek and something like that, but their everyday life could change. Can you imagine not being able to access your money at all on your phone, or even your phone not working at all, having no access to your phone? I mean, our whole lives could change.
አያችሁ። ስለዚህ አሁን እኮ Space Force ማለት እኮ ዝም ብሎ በ alien ብቻ መወረር ብቻ ሳይሆን ለምሳሌ ስልካችን እንትን ሊልብን ይችላል፣ ላይሰራ ይችላል። Infrastructure ኡ በሙሉ ሊዘጋ ይችላል ከሰማይ በሚመጣ ጥቃት አሉ ማለት ነው። ስለዚህ ይህንን አሁን የ alien ወረራ ተከትለው ማለት ነው ከዚህ በፊት ብዙዎች ሲናገሩ እንደነበሩት የመጨረሻው ካርታ የ alien invasion ነው። ግን it is all of them is hoax። ስለ alien invasion አይደለም፣ የአጋንንቶች ስራ ነው። ይህንን ዓለም ለዲያብሎስ ስርወ መንግስቱን ለማስገዛት ነው። New world order ለማምጣት ነው የሚሰራው እና የጊዜውን መፍጠን እያየን ነው፣ እያየን ነው፣ እያየን ነው። አያችሁ እንግዲህ እንደምታውቁት ያው Prince ቻርልስ፣ አሁን ንጉስ ቻርልስ እንደምታውቁት ያው World Economic Forum ላይ ይህንን Sustainable Development Goal፣ የፕላኔቷን አጀንዳ ያው አሁን ግን ከ carbon limit እናደርጋለን 1.5 ዲግሪ ብሎ ያው ትልቁን the carbon clock ብሎ ሁሉ እንግዲህ ከእንግሊዙ ካንቲባ ጋር ሁሉ የሄደበት ረጅም ርቀት ነው። ለምንድን ነው ሲባል ማምጣት የሚፈልጉት ክፉ ነገር ሌላ ነገር ከጀርባ ስላለ ነው። አብረው ከነማን ጋር እንደሚሰሩ ስላለ ነው። ታዲያ ይህን ስንናገር የሚገርመው ነገር ታዲያ ይህንን ስንናገር ዴቪድ አይቅን አለማምጣት እዚህ ጋር ትክክል አይደለም። ዴቪድ አይክ እንግዲህ በመጽሐፍ ሄኖክ ላይ የተጻፈውን ወደኋላ ሄዶ የሰው ልጆች ከወደቁ መላእክት ጋር በመዳቀላቸው ምክንያት ስለተወለዱት Nephilims፣ okay፣ የአንዳንድ ሰው አረ Nephilims እኮ ከውሃ ጥፋት ጋር በኋላ እኮ ጠፍቷል የሚላል አይደለም። ኔፍሊም ወደ ሙሴ ታሪክ ላይ ምዕራፍ 13 ላይ ይመስለኛል ታገኙታላችሁ። ሙሴ ምድሪቱን እንዲሰልሉለት able bodied የሆኑ ሰዎችን ከ group ውስጥ መለመለና ወደ ከነዓን ላካቸው። ሄደው ባያዩት ነገር መጽሐፍ ቅዱስ ላይ አንብቡት። ከነኛ ውስጥ among them ምድሪቷን ከወረዱት ውስጥ ኔፍሊሞች ነበሩ። እኛ በፊታቸው ፌንጣን ነው የምናክለው ነው ያለው እንትን አይተው የመጡ ሰዎች። ስለዚህ ኔፍሊሞች እንትን ቀጥሏል ማለት ነው። ከውሃ ጥፋት በኋላ ቀጥሏል። ስለዚህ እሱም ብቻ አይደለም፣ አባታችን አባ ገብረ ኪዳንም ስለ ከዚህ በፊት ተናግረዋል ነው፣ ስጋ ለቡሳን ስጋ ለበስ የሆኑ ፍጡራን እንዳሉ አጋንንቶች ተናግረዋል። ስለዚህ ይሄ እንደቀጠለ they live among us ማለት እነኝን ነው፣ they live among us። ስለዚህ reptilians፣ አንዳንድ ጊዜ እንግዲህ ዴቪድ አይክ እንደሚናገረው archons የሚባሉ reptilians፣ okay፣ ይሄ እነኚህ ዴቪድ አይክ ተናግሮታል። እነኚህ ፍጡራን ማለት ነው shape shift የሚያደርጉ፣ ሰው ሲፈልጉ እንትን የሚሆኑ ንጉሳዊ ቤተሰቦቹን እዚህ ውስጥ ናቸው። Archons የ OTO ሰዎች የሚሰሩት፣ ራሳቸውን UFO ብለው የሚያቀርቡት እነኚህ ከነኚህ ጋር ነው ብለው እኔም እንግዲህ በ documentary፣ The New World Order documentary አሳይቼዋለሁ። ታዲያ ስለ እነኚህ የ reptilian conspiracy በምናወራበት ጊዜ ዴቪድ አይክ በደንብ አድርጎ አስቀምጦታል ማለት ነው። It is amazing። እስኪ ዴቪድ አይክ ያለውን ነገር እቺ ሴትዮ ትንገረን፣ ከዚህ ጋር አብሮ ስለሚሄድ ነው።
Planet. That's what he called it, prison planet, for a long time. And I think that's where we are. We have to talk. We have to talk about this. And I just can't, as David Icke took so much heat for the reptilians, but it is hard when you actually look at the data. It's hard to wrap your head around that being totally irrelevant when you've got 33 dragons guarding the city of London, when you have all these statues all over the world and ancient artifacts showing reptiles as humanoid things. It's just not. I went to medical school and I used to go to the community hospital in the city where I was in school, and there were just all these gargoyles all over this ancient building. It's just like they're not happy. They don't look like they're our friends. They're
አያችሁ፣ ለዚህ ነው ቅድም 55 dragons ብዬ ነበር፣ 33 dragon ተብሎ ይታረምልኝ። 33 dragon ነው ከተማ ውስጥ እንግሊዝ ሀገር ያለው። የሚገርማችሁ ነገር እንግዲህ በሙሉ dragon በ dragon ተደርጎ የተሰራበት ምክንያት እንግዲህ ዝም ብሎ አይደለም። ምክንያቱም ከተማው የነሱ ስለሆነ ከጀርባ ያሉት ሰዎች እንደዚህ ከ dragon ኑ ጋራ አሁን እንግዲህ ቅድም archons እንደዚህ shape shift የሚያደርጉ ጋራ ህብረት ያላቸው ናቸው። Probably እነሱ ዴቪድ አይክ እንደሚለው reptilian beings እንደሆኑ ስለሚያውቁ ነው ብላ ትናገር። ዴቪድ አይክ የሚናገረው ይህንን ነው። ታዲያ እንግዲህ ከዚህ ጋር በተያያዘ በጣም እንግዲህ በዜና ደረጃ የወጣ ነገሮች አሉ። አብረን ማየት አለብን ነገር The Prince Charles family tree ብለው ይሄ በ2019 የወጣ ጋዜጣ ነው ማሳያችሁ። Family tree ውን የንጉሱን አሁን የንጉሱን ቻርለስ family tree በምናነብበት ጊዜ አሁን ሴትዮዋ ከምትናገረው ወይ ዴቪድ አይክ ከተናገረው ጋር አሁን እንግዲህ ሀሜት እንዳይመስለው ሰው ማሳየት መቻል አለብናል። How Prince Charles bloodline ራሱ ነው የተናገረው። By the way የኔ bloodline ዘሬ ሲጠና አለ ከማጋር ወደ ማን ይሄዳል አለ። The Prince Charles actually heir to Dracula bloodline። እንግዲህ ድራኩላ ወደ ኋላ ወደ ሮማንያ በምንሄድበት ጊዜ በተለይ አንድ ሰው አለ፣ በዚህ አንድ ፍጡር አለ ብንል ይሻላል። በንጉሳዊ ቤተሰብ ደረጃ ላይ የተቀመጠ ድራኩላ እንግዲህ ማንም የማያውቅ የለም። ደም የሚጠጡ ፍጡሮች ናቸው። ደም እየጠጡ ነው የሚኖሩት። ያለበለዛ ይበሰብሳሉ፣ ስጋቸው ይፈረካከሳል ነው። ከዘሬ ከዛ ነው የሚመጣው። How Prince Charles is actually heir to Dracula's bloodline ብሎ የእንግሊዝ ጋዜጣ Express አውጥቶታል። እንደምታዩት ነው እንግዲህ King Charles related to real Dracula, Vlad the Impaler ከሚባለው ማለት who butchered enemies with stick። እንግዲህ new monarchs ancestry አንዳንዶቹ እንግዲህ የሙስሊሞችን እንትን ስላደረገ፣ ስለተከላከለና ብዙ ጥቃት ስላጠቃቸው ነው የሚሉ አሉ። ግን እንደዛ አይደለም የሚነገረው ያለው፣ በትክክለኛ ዘር ማንዘሬ ከዚህ ነው ብሏል። እሱም ደግሞ በማለት ብቻ አይደለም፣ ይሄዳል፣ ደጋግሞ ይሄዳል። እንደውም እዛ ሲሄድ በጣም relax ነው የማደርገው ብሏል። Technically Charles great እንደውም የቻርለስ እንግዲህ ቭላድ great grandfather ኡ ነው። እንደውም 16 ታይምስ ሪሙቭድ ፍሮም Queen Mary of Teck, consort of George the ምናምን። Charles is also related to the Eastern European country custodian of the crown Margaret of Romania spent summer as a child። ልጅ ሆኖ ራሱ እዛ ይኖር ነበር።
ተመልከቱ። በጣም የሚገርም ነው። Charles Third has close stakes in Romania and Transylvania። ትራንስልቬኒያ by the way በዚህ በድራኩላ፣ በምንድን ነው የሚባለው? በድራኩላ ምንድን ነው vampire የታወቀ ሀገር ነው። ወደዛ ስትሄዱ legend ምናምን ብቻ አይደለም። ሮማንያዎች የምታውቁ ከሆነ ጠይቋቸው፣ ይነግሯቸዋል። በጣም የሚገርም ነው። እንግዲህ Vlad Impaler ማንበብ ከፈለጋችሁ ይኸው ታሪኩ እዚህ ጋር አለ። ከ time አኳያ ነው። የሚገርም ነው። ታዲያ ይህን እንግዲህ በአንድ ላይ በምናይበት ጊዜ ታዲያ ቭላድ፣ እኔ አሁን የገረመኝ ማለት ነው፣ ይህ ቬምፓየር የተባለው ቭላድ the Impaler የሚባለው was the second legitimate son of የዋነኛው የድራኩላው ደሙ መጣጭ ልጅ ነው ይልና አዎ animation movie ም አለ፣ Good Things የዜታ የሚባል ዜታ ሪቲኩ ላይ። አዎ ልጆቹን ለማስለመድ ነው አኩ ወላችሁ። የኛው በጣም የሚገርም Vlad was the second legitimate son of Vlad the Second Dracula። ድራኩላ ማለት እንግዲህ ቬምፓየር ማለት ነው። ልጅ ነው ይልና የልጁ ልጅ ነው ይልና ልጁ ነው ይልና who was himself an illegitimate son of Mircea of Wallachia ይባላል። Vlad the Second had won the moniker Dracula of his member in the Order of ወላችሁ። ይሄ ነው እንግዲህ ማሳረጊያ point እያያችሁ ነው። አባትየው ራሱ የምን member ነው አልኳችሁ? Order of the Dragon አያችሁ። Order of the Dragon OTO ላይ ማለት ነው። አያችሁ። ስለዚህ ይሄ UFO ምናምን ምናምን አለ። Order of the Dragon OTO ነው። ወደ አለስተር ክሮሊ ትምህርት ነው የምንሄደው ማለት ነው። ሄደን ሄደን ወደ ሃንጋሪዎቹ dragon ነው፣ Order of the Dragon ድራኩላ ጋር አያችሁ። ከባድ ነገር ነው ማለት ነው። እሱ ብቻ አይደለም። እንደገና እንቀጥል። The name Dracula, which is now primarily known as the name of vampire፣ ድሮ ድራኩላ ነበር የሚባሉት፣ አሁን ቫምፓየር ነው የሚባሉት፣ was for centuries known as the sobriquet of Vlad the Third. Diplomatic reports and popular stories refer to him as Dracula. He himself signed his new letters as Draculea እያለ ነበር የሚፈርመው ሲፈርም ራሱ። His name had its origin in sobriquet of his father Vlad Dracula, who received it after he became member of the Order of the Dragon. የ Dragon member፣ የቀዩ ዘንዶ member አባል፣ የቀዩ ዘንዶ የዲያብሎስ ከሆነ በኋላ የተሰጠው ስም ነው ይልና ይኸው Order of the Dragon በቀስት አስቀምጬላችኋለሁ። Prince ንጉስ ቻርለስ እንግዲህ ዝም ብሎ አይደለም ማለት ነው። አያችሁ፣ እየመጣ ያለው የቀዩ ዘንዶ ስርዓት ነው ማለት ነው። በ UFO ን አስታኮ ይህንን ለማስባል ደግሞ አንድ documentary አለ፣ ረጅም documentary። ይህን documentary አሳያችኋለሁ ወደፊት። እንደው እስኪ ቀንጨብ አድርጌ ከ documentary ው ላሳያችሁ።
Clear the snakes represented pagans, which is another way of saying Druids. The Druids were the Scythian royalty, and this bloodline were also known as dragons, and are symbolically portrayed as a dragon or serpent in many European myths and legends. This dragon symbolism can be seen in Transylvania, where we find Dracula, which translates into dragon, who incidentally Prince Charles claims he's genetically related to.
ሰማችሁታል?
As for the Druids, their kings were called Pendragons, as they were in the Middle East, and can be traced back to Anatolia, where they were also the Proto-Sumerian ancestors venerated by the Germanic secret societies, such as the Vril and Thule Society.
እንደሰማችሁት ነው። I rest my case እንደሚሉት በዚህ አይነት መልክ ተመልከቱት። በጣም የሚገርም deep ነገር ነው ያወራነው በአጭር ጊዜ ውስጥ። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄ ነው። አእምሮ ብርግድ የሚያደርግ ነገር ነው። ብዙ ነገር ነው የምናየውና እነኚህ አሁን እንግዲህ አጋንንቶቹ ምናምን እኛ ለነገሩ 7 ዓመት ሆኖናል። እንግዲህ alien ኦቹን አጋንንቶቹን እንደ alien ሊያመጧቸው ነው ምናምን ብለን መናገር ከጀመር ቆይተናል። አሁን አላባራ ያለው ለዚህ ነው። New World Order እየተመሰረተ ስለነበረ ነው። ያንን እንግዲህ ልብሱን ለብሶ ያው ንጉስ ቻርለስም እንግዲህ usher እያደረገ ያለ የመጣው ያለው ምን አይነት መንግስት እየሆነ መሆኑን እንግዲህ እያየን ነው ማለት ነው። በጣም ከባድ ነው ያለንበት ሁኔታ። ለማንኛውም እንግዲህ ኤሶፕ የመረዳጃ ድረገጽን join አድርጉ፣ እያደረጋችሁ ነው። አንድ ለውጥ እንግዲህ ሲመጣ ይዘን ይፋ እናደርጋለን። አንድ ወገናችን life ኡ ሲቀየር ያለውን development በቪዲዮ እየሰሩ ሊኖ team ኦች ያመጣላችኋለሁ እንደነገርኳችሁ።
ኤሶፕ ኢትዮጵያን ቻናልን ማገዝ የምትፈልጉ ያው በ GoFundMe channel አለን፣ እርዱን፣ አግዙን፣ እርዳታችሁ ይጠቅመናል። በተረፈ የዛሬውን መርሃ ግብር በዚሁ ፈጸምኩ። በተመሳሳይ ሰሞኑን እንገናኛለን። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ይሁን ይድረሰው። ሁላችሁም በያላችሁበት እግዚአብሔር ከክፉ ሁሉ እናንተን ቤተሰባችሁን ይጠብቃችሁ። ጾማችንን በሰላም እንደጀመርን በሰላም ያስጨርሰን። ለበረከት በጎ ነገር ወደኛ፣ ወደ ህይወታችን፣ ወደ ሀገራችን የሚመጣበት ያደርግልን። ጸሎታችን የሚሰማበት ያደርግልን። እወዳችኋለሁ። በተመሳሳይ ሰሞኑን እንገናኛለን። ለዛሬው በዚሁ አበቃው። ቻው። የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.